አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ውድ ተመልካቾቼ፣ እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እንኳን በደህና መጣችሁ። እናንተም አዲስ ከሆናችሁ ደግሞ እንኳን በደህና ወደ እኔ ቻናል መጣችሁ። የማታውቁኝ ካላችሁ ስሜ ሀና ሙሀመድ ይባላል። Subscribe ካላደረጋችሁ subscribe አድርጉ። የምትወዱት ከሆነ ቪዲዮቼን የ like ምልክቷን ንኳት። አሁን የሆነ ውህድ ልቀላቅል ነው ማለት ነው። ጸጉሬ ልታጠብ ስል ትዝ አላችሁኝ፣ ላሳያችሁ ፈለግኩኝና የምትወዱት ከሆነ እስቲ ሞክሩት። ከዚህም በፊት ተጠቅማችሁ ከሆነ ደግሞ ውጤቱን ንገሩኝ። ለእኔ እንደተስማማው ተስማምታችኋል ወይ? እኔ ብቻ አይደለሁም ለዚህ ውህድ መጀመሪያ ብዙ ሰዎች ተጠቅመውታል። ከዛዎቹ እናንተ ናችሁ ወይ ለማለት ነው እንጂ ብዙ ሰው የሚጠቀመው ውህድ ነው እና በጣም ለጸጉር አሪፍ treatment ነው፣ አሪፍ condition ነው። ጸጉራችንን እንትን ያደርገዋል። High protein ስለሆነ በጣም strong እንዲሆን፣ እንዳይበጣጠስ፣ ጠንካራ እንዲሆን ያደርግልናል። ስለዚህ ሞክሩት። በጣም ነው የምወደው እኔ ማለት ነው። ልታጠብ ስል ሻምፑም ሳላስነካ ሁላ በሱ ብቻ ታጥቤ ተለቅልቄ እቀባዋለሁ፣ በደንብ ሳይቆሽሽ ከሆነ ጸጉሬ ማለት ነው። ወደ ውህዱ እንሄዳለን። ግን የሆነ ነገር ልንገራችሁ ከራሴ ተሞክሮ ማለት ነው። አንደኛ ጸጉራችን የሚበጣጠሰው በቀጫጭኑ ሰርተነው ብዙ የሚቆይ ከሆነ የኔ ጸጉር ይበጣጠሳል። ሁለተኛ ደግሞ እንደታጠብኩት ጠቅልዬ ቆይ ሰራዋለሁ ምናምን ብዬ አድሮ ሲውል እንደታጠብኩት ከጠቀለልኩት በጣም ይያያዝና በጣም ይቀየራል ጸጉሬ ማለት ነው። ቢቻል እንደታጠብን ትንሽ ቆይተን የሆነ ነገር ቀብተነው ብናበጥረው ብዬ እላለው ማለት ነው። እንደዛ የምታደርጉ ከሆነ እሱ አሪፍ ነው። በመቀጠል ደግሞ ልክ እንደ ሆዳችን ማለት ነው ሁሉም ነገር መጠን አለውና ዝም ብለን ዘይት የምናበዛበት ከሆነ የተፈጥሮ ዘይት አለው ቆዳችንም ጸጉራችንም። በጣም የምንጨፈጭፍበት ከሆነ የኔ ጸጉር ምንም ለውጥ አላይበትም፣ እንደውም ይኮማተራል። እሱ ነገርም ባታበዙበት እላችኋለሁ፣ በራሴ ላይ እንደሆነ ማለት ነው። 50 አይነት ዘይት ከምናበዛ ይልቅ ጸጉራችንን የሚቀይረው ማንኛውም ረዣዥም ጸጉሮች አንዱ ከጂን ነው፣ ከቤተሰብ ከ family ነው። ሁለተኛው ደግሞ ቆንጆ እንቅልፍና ቆንጆ ምግብ ነው እንጂ እስቲ ብትጠይቋቸው የ50 አይነት የቅባት ውጤት አይደለም ጸጉራችንን የሚያሳድገው፣ ወይ ከዘር ነው ወይንም ደግሞ ቆንጆ የተመጣጠኑ ከሁሉም ከፕሮቲኑም ከቫይታሚንሶችም ከሁሉም የተመጣጠነ ጥሩ ምግብ፣ እረፍትና እንቅልፍ፣ መጠጥ፣ ውሃ መጠጣት እነዚህ ናቸው እንጂ 50 አይነት ቅባቶች ብቻ product ማብዛቱ ብቻ ለውጥ የለውም ማለት ነው። አሁንም ደግሞ እኔ የምለው ማለት ነው እንደ ራሴ hot oil ብለን treatment ኦችን ጸጉራችንን hot oil ስንቀባው በጣም ማይክሮዌቭ ውስጥ የምታሞቁት ከሆነ ጸጉራችሁን ሙልጭ አድርጎ ነው የሚወስድባችሁ ወይንም የሚያኮማትረው፣ ልክ እንደ ሽቦ ያደርግባችኋል። Hot oil ስትሰሩ ትንሽ ብቻ ለብ እንዲል ወይንም የሞቀ ውሃ ውስጥ ብታደርጉት ከማይክሮዌቭ ውስጥ እላችኋለሁኝ። በመቀጠል ደግሞ ሻምፖ ባታበዙበት፣ ቢቻል በሞራ ሳሙና፣ ቢቻል ደግሞ የምትታጠቡበትን ሻምፖ ብትመርጡ፣ እነዚህ ነገሮች በጣም ወሳኝ ነጥቦች ናቸው። ከዛ በኋላ ልትታጠቡ ስትሉ ሁልጊዜ ምግብ ስጡት። አሁኑኑ መታጠቢያ ቤት ልትገቡ ስትሉ መግቡትና ለ30 ደቂቃ፣ ለ40 ደቂቃ፣ ለአንድ ሰዓት፣ ለ2 ሰዓት ብቻ የሆነ ነገር ቀቡት። የምትወዱትን ውህዶች በፊት ቀብታችሁ ከዛ በኋላ ልትታጠቡ እንደደረሳችሁ ማለት ነው እንትን እንዳታደርጉት። ልትታጠቡ ሻወር ቤት ልትገቡ ስትሉ እንትና ቀቡት የሆነ ነገር ማለት ነው። ወዲያውኑኑ ቀቡትና 1 ሰዓት 2 ሰዓት ራሳችሁ ላይ ቆዩ እንጂ እንደገባችሁ ሻምፑ ነገር እንዳትቀቡት። እንደገባችሁ በሻምፑ መፈግፈጉ እኔ ላይ በጣም ችግር አድርሷል እና ከዛ በኋላ ከነቃውበት በኋላ treatment አድርጌ conditioner አድርጌ መጨረሻ ላይ ቆዳችን ላይ የሆነ የቀረ ዘይቶች ካሉ እሱን ለማውጣት ቆዳችንን ሻምፖ ብንቀባው ጥሩ ነው። ሻምፑ በጣም ጸር ነው ብዬ አስባለሁ። ወደ ውህዱ እንሂድ፣ ተከታተሉኝ።
ማዮናይዝ ነው የምጨምርበት። እንደውም ጨርሼዋለሁኝ። መብላት አልወድም እውነት ለመናገር፣ ለጸጉሬ ነው የምጠቀመው። ጠራርጌ ከጨመርኩበት በኋላ አንድ ፍሬ እንቁላል ነው የማደርግበት። እናንተ ደግሞ እንደ ጸጉራችሁ ብዛት ማዮናይዙን ማብዛት ይቻላል። Black castor oil ቤት ውስጥ ስላለኝ ጨመርኩበት እንጂ olive oil ም ሊሆን ይችላል። እንደውም በጣም more አሪፍ ነው olive oil። ከዛ እንቁላላችሁንም በምትፈልጉት መጠን ነው የምታደርጉት። ጥቁር አዝሙድ ዘይት ለጸጉር በጣም ጥሩ ነው። ትንሽዬ ትንሽ ጠብ አደርግበታለሁኝ። ይሄ ሁላ ግን የግድ አይደለም። ከዘይትና ከእንቁላል ጋር በጣም በቂ ነው። እና ለ30 እስከ 40 ደቂቃ እስከ አንድ ሰዓት አቆየዋለሁ እኔ ጸጉሬ ላይ ማለት ነው። ከዛ በኋላ በፌስታል ጥቅልል አድርገውና እለቀለቀዋለሁ በውሃ ብቻ። ከዛ conditioner የሚሸት ነገር ብቻ የሚሸት ነገር የሆነ ነገር ብትቀቡ ትንሽ የሆነ ከበድ ያለ ሽታ ሊኖረው ይችላል አንዳንድ ማዮናይዝ እና ሞክሩት እስቲ፣ በጣም ትወዱታላችሁ። ያለሰልሳል ጸጉር። ለውጡን ደግሞ ንገሩኝ፣ ሞክሩት። በጣም ነው የምወዳችሁ።